ጌቴሴማኒ ማለት ጌታችን መድኃኒታችን አብዝቶ የጸለየበት ቦታ ነው ያለነው። ጌቴሴማኒ ያጠቃልላል በሙሉ፣ ያን ጊዜ አጥር ስላልነበረ የሚያጠቃልል ቦታ ነው። የእመቤታችንን መቃብር፣ ሐዋርያቶቹም የጸለዩበት ይሄኛውን ያጠቃልለ ቦታ ነው። እዚህ ቦታ ላይ ግን ለየት የሚያደርገው አንደኛው እነዚህ ዛፎች አንዱ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተደግፎ ጸልዮበታል የተባለበት ዛፍ አንደኛው ዛፍ እዚህ ውስጥ ነው ያለው። እሱ አለ። የትኛው ዛፍ እንደሆነ ስለማይታወቅ በአጠቃላይ ታጥሮ ነው ያለው። ሌላው እዚህ ቦታ ላይ እዚህ ቤተ መቅደስ ውስጥ፣ ይሄ ቤተ መቅደስ ማለት የጣርና የሞት ቤተ መቅደስ ማለት ነው በላቲንኛ ሲተረጎም። እና እዚህ ቤተክርስቲያን ውስጥ የመጀመሪያው አይሁዳ አሳልፎ የሰጠበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አብዝቶ የጸለየበት፣ እንደዚሁም ደግሞ የማልኮስ ጆሮ የተቆረጠበት፣ እንደዚሁም ደግሞ ጌታችን መድኃኒታችን ክርስቶስ አምላክነቱንም ያስመሰከረበት ቦታ ነው። እንዴት ነው ይሄ የሆነው ስንል ጌታችን መድኃኒታችን ክርስቶስ እዚህ የሮማ ወታደሮች ከመያዛቸው በፊት እዚህ ድንጋይ ላይ ተቀምጦ አብዝቶ የጸለየበትና አባት ሆይ ፍቃድ ከሆነ ይህን ጽዋ ከኔ አርቅ፣ ነገር ግን የኔ ፍቃድ አይሁን ያለበት ቦታ፣ ምክንያቱም እንደሚይዙት፣ እንደሚገሉት፣ እንደሚሰቅሉት ያቅ ነበርና ይህንን የተናገረበት፣ እንደገና ደግሞ ሐዋርያቶቹን ፈቀቅ አድርጎ ተግታችሁ ጸልዩ፣ በጸሎት ተባበሩኝም ያለበት ቦታ እዚህ ቦታ ነው። የእነሱን ቦታ ደግሞ ስንወጣ የእመቤታችን መቃብር ጋር እናየዋለን። እዚህ ቦታ ላይ ነው። ከዛ በኋላ ሊይዙት የሮም ወታደሮች ሊይዙት ከመጡበት ሰዓት ጴጥሮስ አውጥቶ በጆሮው ሲቆርጠው ምንድን ነው ያለው ጌታችን መድኃኒታችን ክርስቶስ? ጴጥሮስ ሆይ ሳንጃን ወደ ቦታው ወደ ሰገባው መልስ ብሎ ጆሮውን ከመሬት አንስቶ እንደነበረ ያደረገበት፣ የማልኮስ ጆሮ የተመለሰበት፣ አምላክነቱን ያስመሰከረበት እዚህ ቦታ ላይ ነው። እስኪ ትንሽ ከዚህ እንይ እና ወደ ውስጥ ገብተን እናየዋለን። ጌቴሴማኒ በደብረ ዘይት ተራራ እግርጌ የወይራ አትክልት የበዛበት በቄድሮን ሸለቆ ውስጥ ይገኛል። በጌቴሴማኒ ይሁዳ ሰላም ላንተ ይሁን ብሎ ጌታን በመሳም አሳልፎ ከመስጠቱና በሮማውያን ወታደሮች ከመያዙ በፊት ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያቶችን አስቀምጦ የድንጋይ ውርወራ ያክል ከእርሱ አርቆት በጥልቅ ሐዘን ይጸልዩ እንደነበረ ቅዱስ ስፍራ ይነግረናል። የማርቆስ ወንጌል ምዕራፍ 14 ከ32 እስከ 35 ያለውም ይነግረናል። እንደዚሁም ዮሐንስ ወንጌል ምዕራፍ 18 ላይ። በዚህ በስፍራ የካቶሊክ ቤተክርስቲያን አንጸውበታል። የቤተክርስቲያኑ ስያሜ የቃሉ ምንጭ ላቲን ሲሆን የጣር ወይም የሐዘኑ ቤተ መቅደስ እንደማለት ነው እና ይሄ ቤተክርስቲያን የካቶሊክ ቤተክርስቲያን ነው ማለት ነው። ወደ ውስጥ ገብተን እናየዋለን።
ካቶሊክ ነው የሚበዛው። ካቶሊክ ሁሉን የያዙት እነሱ ናቸው። ያም እኮ ያ በጣም እንትኖች ራሽያ ነው ያለው። ያኛው ላይ አየው ብልጭልጩ አይተነዋል። ያላለፍ ነው አይተዋል።
ፈጣሪ ሆይ ያየው መከራ ያየው።